Hi guys፣ እንግዲህ የ challenge ኡ day one ነው። ትላንት trade ያልገባሁት የ US bank holiday ነበረ እና የ US bank holiday ቀኖች ላይ ደግሞ እኔ trade ማድረግ አልመርጥም። ብዙ ጊዜ manipulation ስለሚበዛ እኔ trade ባላደርግ መርጣለሁ። So ዛሬ trade take አድርጌያለሁ። Trade take ያደረኳቸውን trade ኦች ደግሞ አንድ ላይ top down analysis ሰራና መጨረሻ ላይ አንዳንድ ነገር ብያችሁ እንዘጋለን ማለት ነው። ዛሬ take ያደረኩት GBPUSD እና ናስዳክ ነው። ሁለት trade ነው take ያደረኩት። So አንደኛው GBP ነው። So GBP ላይ ወደ monthly ላይ ስንሄድ ከ monthly ጀምሮ ምንድነው አሁን ላይ እየጠበቅኩ ያለሁት? So የ monthly profile ኣችን እያየነው ከሆነ እዚህ ጋር fair value gap አለችን። እዚች ጋር እዚች fair value gap ላይ ይመጣና እችን ታች at least አድርጎ ይሄዳል ብዬ ነበረ እየጠበቅኩ ያለሁት ማለት ነው። So ባለፈው መጥቶ ሳይነካት ተመልሶ ሄዷል። So በዚህኛው ዙር at least እችኛዋን መታ ትነካለች ብዬ ተስፋ አደርጋለሁ። ያን ነው የምጠብቀው። So ምን አደርጋለሁ? Weekly ላይ ሄጄ so weekly ላይ ምን bearish ነው የምጠብቀው ማለት ነው። So አዲስ week ላይ ስለሆንን so Monday እና Tuesday more ሁልጊዜ አብዛኛውን ጊዜ የሚፈጠረው ወደ ተቃራኒ side መሄድ ከሆነ፣ አሁን ለምሳሌ ወደ ታች መሄድ ከሆነ ብዙ ጊዜ ሰኞና ማክሰኞ የሚሆነው ከዛ ተቃራኒ side ነው የሚሄደው ማለት ነው። So የ week ኡን high የሚፈጥረው ሰኞና ማክሰኞ ላይ ነው ማለት ነው። So ያን consider በማድረግ ምንድን ነው ያደረኩት? እኔ daily ላይ መጣውና so ትላንት bullish ነበረ፣ bank holiday ነበረ። እኔ ምንም እንትን አላልኩም ማለት ነው፣ አልተሳተፍኩም ማለት ነው። So እዚህ ጋር ትላንት ምን አድርጎ ነበረ? እዚህ ጋር liquidity sweep አድርጎ ነበረ ማለት ነው። እዚህ ጋር የባለፈው week ነው፣ የባለፈው week መሰለኝ ብቻ high liquidity sweep አድርጎ ነበረ። So ዛሬ የምጠብቃለው little bit of bearish። እኔ market ውስጥ ከመግባቴ በፊት በጣም ወደ ታች መሄድ ጀምሮ ነበረ ማለት ነው። So ብዙ ጊዜ ምንድነው ያደርጋል ብዬ ማስበው የነበረው የሰኞ የሰራውን high ወደ ታች መሄድ ከሆነ ብዙውን ጊዜ ሰኞ የሰራውን high በማክሰኞ ማክሰኞ ይመጣና high ኡን ይወስደዋል ማለት ነው። ወደ ታች መሄድ ከሆነ ሳምንቱ እንደዛ ነው ብዙ ጊዜ እንትን ምለው ማለት ነው። So ወደ ታችን በጣም trend እያደረገ ስለነበረ market ኡ ከመከፈቱ በፊት አሳያችኋለሁ። እዚህ ጋር liquidity sweep አድርጎ ነበረ። So 4 hour ላይ ደግሞ so እዚህ ጋር liquidity sweep ተፈጥራ ነበረ። ወደ lower time frame ላይ እንውረድ። So ምንድነው የተፈጠረው? Liquidity sweep ካረገ በኋላ ይሄ መች ነው? ትላንት ነው liquidity sweep የተደረገው ማለት ነው። So ለንደን ከመከፈቱ በፊት ወደ ታች በጣም trend እያደረገ ነበረ። ወደ ታች በጣም trend አድርጎ የ 4 hour low ናቸው። የ 4 hour low ወስዶ ነበረ ማለት ነው። So ልክ ለንደን ከመከፈቱ በፊት ይህን ወሰደ። So ቀጥታ ለንደን ከተከፈተ በኋላ ደግሞ በጣም trendy market ነበር ዛሬ የነበረው። Actually በኋላ ላይ እናወራለን እንጂ ዛሬ actually ብዙም interested አልነበርኩም። ብቻ ለንደን ላይ ምን አረገ? ወደ ታች መጣ። ልክ ለንደን እንደተከፈተ ወደ ታች ነው ቀጥታ መሄድ የጀመረው ማለት ነው። So ለንደን ተከፈተ፣ ወደ ታች መጣ ማለት ነው። So እዚህ ጋር በጣም ብዙ liquidity ዎች ነበሩ። 15 minute ላይ ካየናቸው ያ በጣም ብዙ liquidity ዎች ነበሩ ማለት ነው take የሚያደርጋቸው። So በጣም ብዙ liquidity ዎች take አድርጓቸው እኚህ እንዳለ sweep አድርጋቸው ማለት ነው። Major low ዎቹን mark እናደርጋቸው። So ቀጥታ መጣና እነዚህ major low ዎችን sweep አድርጋቸው ማለት ነው። So ቀጥታ እኔ sweep ሳደርጋቸው ምንድነው የጠበቅኩ የነበረው? መጀመሪያም ስጠብቅ የነበረው የለንደንን ነው previous day high ን እንዲወስድልኝ ነበረ እና በጣም ወደ ታች trend ም ስላደረገ እቺን void imbalance ኧን እንዲሞላት ጠብቅ ነበረ ማለት ነው። So እኔ 5 minute ላይ ነው ብዙ ጊዜ EURUSD እና GBPUSD ስገባ execute ማድረገው። So እንትን ላይ መጣውና 5 minute ላይ መጣውና መጠበቅ ጀመርኩ ማለት ነው። So market structure shift ማለት ነው።
ወደ ታች መጣና major low፣ እቺ የ 4 hour low ነች። አይተናት ከሆነ የ last week low ነገር ነች። So እቺኛዋን sweep ሲያረጋት እኔ ጠበኩኝ ማለት ነው። ለ market structure shift ጠበኩኝ። እዚህ ጋር ሆኜ market structure shift ጠበኩ። ቀጥታ መጣና እቺን sweep ሲያረጋት ወደ ላይ ተመለሰ። እዚህ ጋር market structure shift ሰጠኝ። Mark ላድርግላችሁ እንድታዩት። እዚህ ጋር market structure shift ሲሰጠኝ ከዛ በኋላ እዚህ ጋር fair value gap ነበረች የምትታይ ከሆነ። So እዚች fair value gap ላይ እኔ buy ን ገባው ማለት ነው። So እኔ buy የቱ ጋር ነበረ? እዚች ጋር ነበረ። እዛ stop loss ኤ እዚህ ጋር previous low ላይ ያስቀመጥኩት። ከዛ take profit ኤ ደግሞ ወደ ላይ የነበሩ high ኦች ላይ ነበረ ማስቀምጠው ማለት ነው። So በጣም ወደ ታች trend እያደረገ ስለነበረ market ኡን ስላላመንኩት ምን አረኩኝ እኔ? Fibonacci ዘረጋውና ካሳያችሁ Fibonacci ዘርግቼ ከዚህ high እስከዚህ low፣ እዛ time የተፈጠረው እስከዚህ low ነበረ። So Fibonacci እስከዚህ low ዘርግቼ ምን ጠበቅኩ ማለት ነው? እስከ 50% እንዲመጣልኝ ማለት ነው። At least እስከ 50% መጥቶ እስከ 50% retrace አድርጎ ከዛ በኋላ ወደ ታች መመለስም ከፈለገ ይመለሳል በሚለው ማለት ነው። So እዚች ጋር የነበረችው fair value gap ላይ at least ወጣለሁ ወይ በቃ እዚች fair value gap ላይ ወጣለሁ ወይ 50% ቷን ነክቶ ሲመለስ ወጣለሁ ብዬ እዚች ላይ take profit አደረኩኝ። ከዛ በኋላ take profit one ነው ግን እዚህ ጋር ያስቀመጥኩት፣ በደንብ ወደ ላይ trend አድርጎ እንዲመለስ ስላሰብኩኝ take profit one እዚህ ጋር አድርጌ ከዛ take profit two London high ላይ ልወስድ ነበረ ማለት ነው። እነዚህ order block ኦች ላይ፣ ከዛ በኋላ እዚህ ጋር የሚፈጠረው order block ላይ ምናምን ልወስድ ነበረ። ያ አልተፈጠረም። እንግዲህ ቀጥታ መጣ፣ stop loss ኤን ነካ ማለት ነው። የወደታች trend አደረገ፣ stop loss ኤን ነካ። So completely wrong ነበርኩኝ። Direction ልክ አልነበረም ማለት ነው። ዛሬ fully wrong ነበርኩ። ሁለተኛ የወሰድኩት trade ናስዳክ ላይ ነበረ፣ US 100። So US 100 ላይ take ያደረኩት trade ደግሞ daily ላይ እንሂድ። So እስቲ ከ weekly ጀምሮ ማስረዳት እንችል ከሆነ፣ so weekly ላይ actually ብዙ እንትን የሚባል ነገር የለውም። All time high ላይ ስለነበረ all time high ወደ ታች retrace አድርጎ ነበረ። ግን እቺ ጋር የምጠብቃት የ monthly fair value gap አለች ማለት ነው። So at least ወደዛችን fair value gap ይመጣል ብዬ እጠብቃለሁ፣ እንደ weekly ማለት ነው። እንደ monthly ደረጃ weekly ላይ ብዙ የሚታይ ነገር የለውም። So daily ላይ ምን ተፈጠረ? ይህም በጣም ወደ ታች trend አድርጎ ዛሬ market ኡ ምን እንደሆነ አላቅም፣ ምን news እንደነበረም አላቅም። News ኦችን check ለማድረግ ሞክሬ ነበረ፣ ግን I don't know, maybe ዛሬ ማታ ላይ አሁን ይህን በምቀርጽበት time አካባቢ I think so ትራምፕ speak ያደርጋል ማለት ነው። Maybe ያ affect አድርጎት ይሆናል። ለ3 ሳምንት ምናምን ሚዲያ ላይ appear አድርጎ ስላልነበረ ያ affect አድርጎት ሊሆን ይችላል I guess። ግን እሱ speak ስለሚያደርግ ያ መሰለኝ maybe, I don't know። ግን check ለማድረግ ሞክሬያለሁ news ኦችን፣ ምን እንዲህ trend እንዳደረገው አላወቅኩም። So ምንድነው፣ ጠዋት ላይ በጣም ወደ ታች trend አድርጎ ስለነበረ ናስዳክም ምን አረኩኝ እኔ? አየው፣ so በጣም ወደ ታች trend እያደረገ ነበረ market ኡ ማለት ነው። ኒውዮርክ ከመከፈቱ በፊት በጣም trend እያደረገ ስለነበረ ቀጥታም ሳይ የ 4 hour ደግሞ liquidity sweep አድርጓል በትልቁ ማለት ነው። US 500፣ S&P 500 ላይ ደግሞ ስንሄድ እቺን low sweep አላረጋትም ነበረ ማለት ነው። እቺ ሌላ low ነች። ተቀመጥ ብቻ።
So እቺን low sweep አላደርጋትም ነበረ። So SMT ፈጠረልን ማለት ነው። So እንትን ጋር እንመለስ ናስዳክ ጋር። So SMT ስለፈጠረልን ይሄ more confirmation higher time frame SMT ይሄ በጣም confirmation ነገር ነው ማለት ነው። So እዚህ ጋር liquidity sweep ስላደረገ እኔ በተቃራኒ side ይሄዳል በማለት lower time frame ላይ ወርጄ 1 minute ላይ ነው ናስዳክ trade ማድረገው። So ልክ እንትን ሲጀመር፣ ኒውዮርክ ልክ ሲከፈት ጠበቅኩት። ምንድነው target አድርጌ የነበረው bullish ነው። Still የጠበቅኩትም የነበረው bullish ነው። So እዚህ ጋር እነዚህን high ኦች እነዚህ ናቸው all the way to እነዚህ high ኦች። እዚህ ጋር ትልቅ fair value gap ስላለ፣ የ 4 hour fair value gap ስላለ፣ fair value gap የ 4 hour fair value gap ስላለ እሱን target በማድረግ እሱ ጋር retrace ያደርጋል በማለት እስከሱ ድረስ ነው target ያደረኩት ማለት ነው። እስከዚች ድረስ ይህ የ 4 hour fair value gap ነው ማለት ነው። So ተመለስኩና ናስዳክ ልክ እንደከፈተ ወደ ላይ በጣም trend ሆኖ ወደ ላይ በጣም መሄድ ጀመረ ማለት ነው። So ለመጠበቅ ሞከርኩኝ። ልክ እንደተከፈተ ወደ ላይ መሄድ የጀመረው market structure shift ሰጥቶኝ fair value gap የሰጠኝ ቦታ ነበረ። ዛሬ news ነበረ 10 ሰዓት ላይ፣ በኒውዮርክ 10 ሰዓት ላይ news ነበረ እዚህ ጋር ማለት ነው። 10 AM ሲከፈት news ነበረ ማለት ነው። የ news ኡን ስጠብቅ ነበረ። እዚህ ጋር 10 AM ላይ news ስለነበረ ከ news ኡ በኋላ ነው ብዙ ጊዜ trade ማድረገው። የናስዳክ 9:30 ላይ ምናምን news ይኖራል። ከ news ኡ በኋላ ነው ብዙ ጊዜ የሚገባው። ከ 9:30 በኋላ ሆኖ ግን news ኦች ካሉ ከ news ኡ በኋላ ነው ብዙ ጊዜ የሚገባው። So news ኡን ስጠብቅ እዚህ ጋር የነበረው setup አመለጠኝ ማለት ነው። So news ኡ እዚህ ጋር ወጣ፣ ምንም impact አልነበረውም። እንደምታዩት ከሆነ ትንሽ ብቻ ናት wick ኳ፣ እሷን ብቻ አሳይቶ ተመለሰ ማለት ነው። So ቀጥታ እኔ አሁን ምንድነው የምጠብቀው? Market structure shift አድርጎ ወደ ላይ እንዲሄድ ማለት ነው። So 15 minute ላይ ወደዚህ የመጣ 15 minute ላይ ምን አየሁኝ? እዚህ ጋር actually የቱ ጋር እንደሆነ ብቻ market structure shift ሰጥቶኝ ነበር። ያ market structure shift እዚህ ጋር 10 AM ላይ ልክ ሲከፈት የ news ኡ candle እዚህ ጋር market structure shift ሰጥቶኝ እዚህ ጋር fair value gap ነበረኝ። ግን እዛ ጋር ያልገባሁበት ምክንያት 15 minute ላይ fair value gap ፈጠረ ማለት ነው። ትልቅ fair value gap ሲፈጠር ወደ እሱ retrace ያደርጋል በማለት ጠበቅኩት ማለት ነው። So ወደ እሱ ጋር retrace አደረገ። Retrace ካረገ በኋላ እኔ የተፈጠረው የመጀመሪያው market structure shift ፈጥሮልኝ እዚህ ጋር የፈጠረልኝ fair value gap ላይ ገባሁኝ ማለት ነው። So ሄደ ትንሽ፣ ከዛ አስወጣኝ ማለት ነው። So account ኤን ላሳያችሁ የ Exness እዛ የገባናቸው trade ኦች ያው የ5,000 account ነበረ። ዛሬ ሁለት trade ኦች ነው የገባናቸው፣ US Tech እና GBPUSD ማለት ነው። So ሁለቱም ያው ዛሬ የገባናቸው trade ኦች ናቸው። Stop loss ኤን hit አድርገዋሉ። 50 50 ዶላር ነበረ risk ያደረኩት፣ ግን አንዷ ዶላር spread $1 ጨምሮ እንትን ብሎብናል። So spread $1 ጨምሮ አንዳንድ ከስረናል። So ዛሬ በአጠቃላይ $102 ከስረናል ማለት ነው። So የዛሬ ቪዲዮአችን በ100 ዶላር negative ላይ እንጨርሳለን ማለት ነው። So ይሄ normal ነገር ነው። Actually trade ላይ በጣም normal ነገር ነው። ምክንያቱም አንድ ቀን win ይሆናል፣ አንድ ቀን lose ይሆናል። ግን more ምንድነው ማድረግ ያለብን? Risk ኣችንን manage ማድረግ፣ lose በምናደርግ ሰዓት እንዴት ብዙ lose አናደርግ የሚለውን ነው። So እዚች ጋር ምንድነው የተማርኩት ማድረግ ያለብኝ ብዬ ከዚህ በኋላ ላሰብኩት ነገር በቀን አንድ trade ብቻ መግባት ይኖርብኛል ብዬ አስቤያለሁ። ለምን ጠዋት ላይ win ያደረኩት ከሰዓት ላይ ደግሞ lose ሳደርግ አንድ ላይ ሁለቱንም break even ላይ እንዳልጨርስ so ነገሮችን አንድ ላይ እንዲሄዱ እንትን ማለት አለብኝ። So ወይ የራሱ rule አመጣለሁ፣ ጠዋት ላይ win ካረኩኝ ከዛ ከሰዓት ላይ ማድረግ ያለብኝ ወይ ጠዋት ላይ lose ካረኩኝ ከሰዓት ምን ማድረግ አለብኝ የሚለውን ሌላ rule ለራሴ አመጣለሁ ወይ በቀን አንድ ብቻ ነው trade ማድረገው ማለት ነው። ከ EURUSD እና ከናስዳክ፣ ከ GBPUSD ከሁሉም አንድ ብቻ trade ገባለሁ ማለት ነው። So ይሄን ወስኜ እንግዲህ እስቲ አሳውቋቸዋለሁ። መጨረሻ ላይ አወራችኋለሁ። ደግሞ ያልኳችሁ ምንድነው፣ ዛሬ በጣም affect ካደረጉኝ ነገሮች ቪዲዮ upload ማድረግ አለብኝ ብዬ ያሰብኩ ስለነበረ trade እንዴት አልገባም ብዬ መግባት አለብኝ ብዬ ራሴን በጣም force ሳደርገው ነበረ ማለት ነው። So ያ psychology በጣም affect አድርጎኛል ማለት ነው። አሁን EURUSD ያያችሁት lose መሆን ያልነበረበት lose ነበረ ማለት ነው። ለምን ያ በቃ avoid አደርገዋለሁ ብዬ በቃ ይሄን አልገባውም ብዬ አስቀምጬ ሁላ ነበረ ማለት ነው chart ኡ። ከዛ ሳየው መግባት ዛሬ ቪዲዮ upload ማድረግ አለብኝ የሚለው psychology በጣም የገፋኝ ስለነበረ ዛሬ upload ማድረግ አለብኝ በሚለው trade ገብቻለሁ። Force አድርጌው ነው actually የገባሁት ማለት ነው። እንደዚህ አይነት ብዙ ጊዜ ማክሰኞ ላይ ማክሰኞ choppy የሆነ market ነው ለእኔ እና ብዙ ጊዜ ትንሽ ትንሽ ምክንያት ነበር የምፈልገው avoid ለማድረግ ማለት ነው market ኡ። ግን ዛሬ እንግዲህ attack አድርጎኝ ሳይኮሎጂው እንትን ብያለው። So ምን አሰብኩኝ፣ trade update ኦቼን update ማድረግበት ቴሌግራም ቻናል ከፍቻለሁ ማለት ነው። ማልገባም ቀን እንድነግራችሁ እዛ ላይ update አደርጋችኋለሁ ማለት ነው። Every day ግዴታ trade መግባት በጣም አስቸጋሪ ስለሚሆን፣ profitable ለመሆንም avoid ማድረግ ያለብን ቀኖች avoid ማድረግ ስለሚኖርብን ማልገባቸውን ቀን ለእናንተ እዛ ላይ update አደርጋችኋለሁ ማለት ነው። So link ኡን description ላይ አስቀምጠዋለሁ። የቴሌግራም channel ኡን join አድርጉት። እዛ ላይ update ማድረግ ይሆናል ማለት ነው። So የዛሬ ቪዲዮአችን ይሄን ነበረ። ነገ እንግዲህ ምገባ ከሆነ trade ቪዲዮ ሰራለሁ። እስከ ነገ ድረስ ሰላም ቆዩ።